እግዚአብሔር ቤት እመለሳለሁ፣ እመጣለሁ። Back አርጌ ነበረ፣ ወደ ኋላ ብዬ ነበረ፣ አሁን ግን እስተካከላለሁ የሚል ሰው ካለ ወደዚህ ይምጣ። ኢየሱስ ይወዳችኋል። ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ለመቀበል የሚፈልግ፣ ኢየሱስን ማመን ማለት ሃይማኖት መቀየር ማለት አይደለም። ኢየሱስን ማመን ማለት ከውጫዊነት ወደ ውስጣዊነት፣ ከጊዜያዊነት ወደ ዘላለማዊነት አድራሻ መቀየር ማለት ነው። ኢየሱስን ማመን ማለት የምህረት አምላክ ነው። የይቅርታ አምላክ ነው። የደግነት አምላክ ነው። ማንም ወደ እሱ ቢመጣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል የእግዚአብሔር ቃል ሲናገር፣ ወደ እኔ ኑ ይላል። ና የኔ ወንድም፣ ና የኔ እህት፣ ኢየሱስ ይወድሻል። ኢየሱስ ይወድሻል። ሸክምሽ ይራገፋል። ኃጢአትሽ ሁሉ ይታጠባል። በደል መተላለፍ ሁሉ ይደመሰሳል። በክርስቶስ ኢየሱስ የሚያምን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል የእግዚአብሔር ቃል ሲናገር። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል እንደሚል የእግዚአብሔር ቃል። ኑ ወደዚህ። ወደ ኋላ ብዬ ነበረ፣ በተለያየ ግራ መጋባት ውስጥ ገብቼ ነበረ፣ ከቤት ርቄ ነበረ፣ ከክርስቶስ ርቄ ነበር። ዛሬ ግን መመለስ እፈልጋለሁ፣ ዛሬ መመለስ እፈልጋለሁ የሚል ሰው ካለ አንድ ደቂቃ ሰጠዋለሁ። ቶሎ ነው ወደዚህ። ኢየሱስ ይወዳችኋል። ኢየሱስ ክርስቶስ ይወዳችኋል። የመዳን ቀን ዛሬ ነው፣ አሁን ነው ይላል የእግዚአብሔር ቃል ሲናገር። የመዳን ቀን ዛሬ ነው፣ ሰዓቱም አሁን ነው። ነገ የእናንተ አይደለም፣ ነገ የማንም አይደለም፣ ነገ የማንም አይደለም፣ ነገ የእናንተ አይደለም፣ አሁን ነው የእናንተ። ከዚህ ስትወጡ ምን እንደምትሆኑ አታውቁም። ከዚህ ስታልፉ ነገ ከበኋላ ከአንድ ሰዓት በኋላ ምን እንደሚፈጠር አታውቁም። ስለዚህ አሁኑኑ ወደ ክርስቶስ ኑ። የምህረት አምላክ፣ የይቅርታ አምላክ፣ የደግነት አምላክ። ቶሎ ነው ወደዚህ። ኢየሱስ ይወዳችኋል። ቶሎ ነው፣ ኢየሱስ ይወዳችኋል። ቶሎ ነው ወደዚህ። መዳን በክርስቶስ ኢየሱስ ብቻ ነው። ሌላ እንድንበት ዘንድ የተሰጠን ከሰማይ በታች ምንም የለም። ኑ ወደዚህ። ኢየሱስ ይወዳችኋል። ወዳችኋል የሀገሬ ልጆች። ሰው ሊጠላ ይችላል። ዘመድ ሊተው ይችላል። የማይተው ጌታ፣ ለዘላለም የሚወድ ጌታ ኢየሱስ ክርስቶስ እጁን ዘርግቶ ይጠራሃል።
ከዚህ ቀደም ጌታን እንደ ግል አዳኙ አድርገው ካልተቀበሉ ቀጣዩን የንስሐ ጸሎት አብረውን ይጸልዩ።
ጌታ ኢየሱስ ሆይ አመሰግናለሁ።
አመሰግናለሁ።
ለእኔ ስትል እንደ ሞትክ ከሞት እንደተነሳ አሁን አምኛለሁ።
ለእኔ ስትል እንደ ሞት ከሞት እንደተነሳ አሁን አምኛለሁ።
ኃጢአቴን በደሌን ሁሉ ይቅር በል።
ኃጢአቴን በደሌን ሁሉ ይቅር በል።
ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ።
ዓለምን፣ ክጃለሁ።
አንተ ብቻ ግዛኝ።
አንተ ብቻ
አንተ ብቻ ግዛኝ።
አንተን ብቻ አንተን ብቻ
አንተን ብቻ አመልካለሁ። ለአንተ ብቻ እከተላለሁ። ጌታ ሆይ ከዚህ ቀን ጀምሮ እጄን ያዘኝ። ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ። ኢየሱስ ጌታ ነው። ከሙታንም እንደተነሳ ደግሞ አሁን በልቤ አምኛለሁ። ስለዚህ የእግዚአብሔር ቃል እንደሚል ድኛለሁ። አሜን። እወዳችኋለሁ።
አንተን